ትውልደ ኢትዮጵያዊቷ ሐኪም በአሜሪካ በኮሮና ቫይረስ ዙሪያ ላስመዘገበችው አስተዋጽኦ ከፍተኛ እውቅናና ክብር ተሰጥቷታል። በአፍሪካ በኮሮና የተያዙ ሰዎች ቁጥር ከ350 ሺህ በላይ መድረሱ ተነግሯል። ኢዜማ በኢትዮ ቴሌኮም ሽያጭ ዙሪያ ገዢው ፓርቲ እየተከተለው ያለው መንገድ ግልጸኝነት ይጎለዋል ሲል መግለጫ አውጥቷል። ሕፃናትን አስገድደው የደፈሩት እንደተፈረደባቸው ተነግሯል። እነዚህንና ሌሎች መረጃዎችን ጨምረን በዝርዝር ለማድረስ ወደ እናንተ መጥተናል። እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን በሙሉ ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን ከወዲሁ ምስጋናችን የላቀ ነው። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን በመቀላቀል በየዕለቱ የተመረጡና አዳዲስ ጉዳዮችን ማግኘት ትችላላችሁ። በቀጥታ ወደ ዝርዝራችን ስናልፍ ትውልደ ኢትዮጵያዊቷ ሐኪም በአሜሪካ ከኮሮና ቫይረስ ኮቪድ-19 ጋር በተያያዘ ላስመዘገበችው ስኬት ከፍተኛ እውቅና ተሰጥቷታል። ትውልደ ኢትዮጵያዊቷ አሜሪካዊት በአሜሪካን አሉ ከሚባሉ 10 ሆስፒታሎች መካከል አንዱ በሆነውና በኒውዮርክ ከተማ በሚገኘው ኮርኔል ዩኒቨርሲቲ ሆስፒታል ውስጥ በቀዶ ሕክምና ሐኪምነት ወይም surgeon በማገልገል ላይ ትገኛለች። ዶክተር ምስክር እሸቱ አባተ በዓለማችን የተከሰተውን የኮቪድ-19 ወረርሽኝ ለመከላከል በኮርኔል ዩኒቨርሲቲ ሆስፒታል ውስጥ በጽኑ ህሙማን ክፍል ወይም intensive care unit ለህሙማን በተዘጋጀ የማናፈሻ ማሽን በመታገዝ መተንፈሻ አካል በሆነው ሳምባ ውስጥ የመተንፈሻ ቱቦ በጥበብና በጥንቃቄ እያስገባች ለበርካቶች የሞት ጣር እፎይታ መሆን ችላለች። እንዲሁም ለህሙማን ከፍተኛ ጥንቃቄና እንክብካቤ በማድረጓ እሷ የምትከታተላቸው ህሙማን ሙሉ በሙሉ በሚባል ደረጃ እያገገሙ ከሆስፒታል ሊወጡ ችለዋል። ከዚህ የተነሳ በርካታ አሜሪካውያንን ከሞት በመታደጓ በአሜሪካን አገር የተመረቀችበት ኮንኮርዲያ prestigious ዩኒቨርሲቲ ለታታሪዋ ዶክተር ምስክር እሸቱ አባተ ላበረከተችው እጅግ በጣም የላቀ ስራ የዓመቱ ጀግኒት በማለት የክብር እውቅና ሰጥቷታል። በምስሉ ላይ እንደምትመለከቱትም ላበረከተችው አስደናቂ ስራ ክብር እንዲሆን በኒውዮርክ ከተማ ምስሏ በትልቅ ቢልቦርድ ላይ እንዲሰቀል ተደርጓል። በአፍሪካ በኮቪድ-19 የተያዙ ሰዎች ቁጥር ከ350 ሺህ ማለፉ ተነግሯል። በመላው አፍሪካ በኮሮና ቫይረስ ኮቪድ-19 መያዛቸው የተረጋገጠ ሰዎች ቁጥር 351,367 ሲሆኑ ከእነዚህ መካከል 9115 ሰዎች ሕይወታቸው አልፏል። 168,933 ሰዎች ከበሽታው አገግመዋል። ከፍተኛ የኮቪድ-19 case የተመዘገባቸው የአፍሪካ ሀገራት መካከል ደቡብ አፍሪካ፣ ግብፅ እንዲሁም ናይጄሪያ በቀዳሚነት የሚጠቀሱ ስለመሆናቸው ተነግሯል። በደቡብ አፍሪካ በቫይረሱ የተያዙ ሰዎች ቁጥር 118,375 የደረሰ ሲሆን 2292 ሰዎች ሕይወታቸው እንዳለፈ ተነግሯል። በግብፅ በቫይረሱ የተያዙ ሰዎች ቁጥር 61,130 ሲሆን እስካሁን ሕይወታቸው ያለፈ ሰዎች ቁጥር 2533 መድረሱ ተነግሯል። በናይጄሪያ ደግሞ በቫይረሱ የተያዙ ሰዎች ቁጥር 22614 ሲሆን ከእነዚህ መካከል 549 ሰዎች ሕይወታቸው እንዳለፈ ተነግሯል። 7822 የሚሆኑት ደግሞ በተደረገላቸው ሕክምና እንዳገገሙ ተነግሯል። ሕፃናትን በማታለል የደፈሩ ሁለት ግለሰቦች ከ11 እስከ 25 ዓመት ጽኑ እስራት እንደተቀጡ የጠቅላይ አቃቢ ሕግ አስታውቋል። በአዲስ አበባ በተለያየ ጊዜ ሁለት ሕፃናትን በማታለል የደፈሩ የ65 ዓመት አዛውንት በ25 ዓመት ሲቀጡ ያሳደጋትን የእንጀራ ልጁን የደፈረው ግለሰብ ደግሞ በ11 ዓመት ከ9 ወር ጽኑ እስራት ተቀጥቷል። በአቃቂ ቃሊቲ ክፍለ ከተማ ወረዳ 10 ገላንጉራ አካባቢ በሚገኝ የአንድ የግል ድርጅት ውስጥ በጥበቃ ሰራተኝነት ሲሰሩ የነበሩ የ65 ዓመት ግለሰብ በተለያዩ ጊዜያት የ8 እና የ9 ዓመት ዕድሜ ያላቸውን ሁለት ህጻናት በማታለል መድፈራቸው መረጋገጡን ፖሊስ አስታውቋል። ግለሰቡ በ2011 ዓ.ም ሰኔ ወር ላይ በተለያዩ ጊዜያት ብር እሰጣችኋለሁ፣ ቤቴ ውስጥ ትጫወታላችሁ በማለትና በማግባባት ተከራይተው ወደሚኖሩበት ቤት ህፃናቱን ካስገቧቸው በኋላ በህፃናቱ ላይ በድግግሞሽ ወንጀሉ እንደተፈጸመባቸው በፖሊስ የምርመራ ሂደት መረጋገጡን ዳኛ አቶ ዮናስ መኮንን አብራርተዋል። በፌዴራል የመጀመሪያ ደረጃ ፍርድ ቤት አቃቂ ቃሊቲ ምድብ ወንጀል ችሎት በሰኔ 16 ቀን 2012 ዓ.ም በዋለው ችሎት ተከሳሹን ያስተምራል፣ ሌሎችንም ያስጠነቅቃል በማለት በ25 ዓመት ጽኑ እስራት እንዲቀጡ መወሰኑን ነው ኮሚሽኑ ያስታወቀው። በተመሳሳይ ዜና በየካ ክፍለ ከተማ ወረዳ 6 ልዩ ቦታው ገብርኤል ቤተክርስቲያን አካባቢ ከህፃነቷ ጀምሮ ያሳደጋትን የ15 ዓመት የእንጀራ ልጁን የደፈረው ግለሰብ በ11 ዓመት ከ9 ወር ጽኑ እስራት እንደተቀጣ የአዲስ አበባ ፖሊስ ኮሚሽን አስታውቋል። የአዲስ አበባ ፖሊስ ኮሚሽን በህፃናት ላይ የሚፈጸሙ ልዩ ልዩ ጥቃቶች ለመከላከል ትኩረት ሰጥቶ እየሰራ መሆኑና ዜጎች ወንጀሉ እንዲከላከሉ ግንዛቤ ከማስጨበጥ ባሻገር አጥፊዎች ላይ አስተማሪ ቅጣቶች እንደሚያስተላልፍ አስታውቋል። በቦሌ ሚካኤል አየር አምባ ትምህርት ቤት አካባቢ ዛሬ እኩለ ቀን ላይ ለደቂቃዎች የቆየ ተኩስ ልውውጥ ተፈጥሮ እንደነበር ይፋ ተደርጓል። ከተኩስ ልውውጡ በኋላ ካፒታል ጋዜጣ በቦታው በመገኘት እንደዘገበው በጥይት ተመቶ የወደቀ ሆኖም በሸራ የተሸፈነ ሰው ይታይ ነበር። እንዲሁም አንድ ግለሰብ መሬት ላይ ተኝቶ ማየት የተቻለ ሲሆን ግለሰቡ እንቅስቃሴ ያሳይ እንደነበር ከርቀት ለመታዘብ ችያለው ብሏል። በአካባቢው የነበሩ የፌዴራል ፖሊስ አባላት ለጋዜጣው እንዳረጋገጡት የነበረው የተኩስ ልውውጥ ከዝርፊያ ጋር የሚገናኝ ነው። በዘራፊነት የተጠረጠሩት ግለሰቦችም የፌዴራል ፖሊስን የደንብ ልብስ በመልበስ ለወንጀል የተሰማሩ የነበሩ ሆኖም አባል ያልሆኑ ናቸው ሲሉ ገልጸዋል። የአይን እማኞች እንደገለጹት የተኩስ ልውውጡ ከሁለቱም ወገን ማለትም ከጸጥታ አካላት እንደዚሁም ተጠርጥረው ከሚያመልጡት ወገን እንደነበረ አስረድተዋል። ተጠርጣሪዎቹ በመኪና ለማምለጥ ጥረት እያደረጉ እንደነበር የገለጹት የአይን እማኞች መኪናዋ በጥይት ተመታ ትዕዛዝ ሆቴል የሚባል አካባቢ ቆማ እንደምትገኝም እንደዚሁ አስታውቋል። በአካባቢ የነበሩ የፌዴራል ፖሊስ አባላት ጉዳዩ ገና በመጣራት ላይ ያለ ነው ሲሉ ተናግረዋል። ስለዚህም በአካባቢው በተለይም በቦሌ ሚካኤል አየር አምባ ትምህርት ቤት አካባቢ ዛሬ እኩለ ቀን ላይ ለደቂቃዎች የቆየውን ተኩስ በተመለከተ በዝርዝር መረጃው እስካሁን አልወጣም፣ ፖሊስ በማጣራት ላይ ይገኛለሁ ሲል ገልጿል። የሚዲያዎች ተጽዕኖ የነ ጀነራል ሰዓረ መኮንን ግድያ ወንጀል ፍርድ ሂደት ዳግም እንዲታይ እንዳደረገው እየተነገረ ይገኛል። ከሰሞኑ ቢቢሲ ትግረኛ፣ ቢቢሲ አማርኛ፣ ኦሮሚያ ሚዲያ ኔትወርክ ወይም ኦኤምኤን እና አውሎ ሚዲያ በነ ጀነራል ሰዓረ ጉዳይ ባለቤታቸውን ኮሎኔል ጽጌ አለማየሁን አነጋግረው ያለውን ሁኔታ የኢትዮጵያ ሕዝብ እንዲያውቀው አድርገዋል። የኢትዮጵያ ሕዝብ ስለተፈጠረው ሁኔታ፣ ስለ ፍርድ ሂደቱ፣ የጀነራል ሰዓረ ቤተሰቦች በምን ሁኔታ ላይ እንዳሉ በግልጽ ሳያውቅ ከአንድ ዓመት በላይ ተቆርጥሮ ነበረ። ኮሎኔል ጽጌ አለማየሁ ትላንት ምሽት በኦኤምኤን በተሰራጨ ልዩ ዝግጅት ላይ ስለ ጉዳዩ ልክ እንደሌላው ሰው በፌስቡክ እና ዩቲዩብ እንደሚከታተሉ ይፋ አድርጓል። ይህ ብዙዎችን አስደንግጧል፣ አሳዝኗልም። ኮሎኔል ጽጌ የባለቤታቸው ደም በከንቱ መፍሰሱ፣ ያለ ፍትህ ከዓመት በላይ መቆየታቸው፣ ስለ ሀገር መሪው ስለ ጀግናው ለኢትዮጵያ ሕዝብ ደህንነት ሲል ስለተሰዋው ባለቤታቸው ጠያቂ ማጣታቸው፣ ለጉዳዩ ትኩረት መነፈጉ አሁንም ድረስ እንደሚያንገበግባቸው እያለቀሱ ተናግረዋል። ከላይ የተጠቀሱት ሚዲያዎች ኮሎኔል ጽጌን በማነጋገር ከሰሩት ስራ በኋላ ዛሬ ጠዋት የፌዴራል ከፍተኛ ፍርድ ቤት በጀነራል ሰዓረና የሜጀር ጀነራል ገዛኢ አበራ ግድያ ወንጀል ሲካሄድ የነበረው የክርክር ሂደት እንዲቀጥል መወሰኑ ተገልጿል። የችሎት ክርክሩ ከሰኔ 23 2012 ዓ.ም ጀምሮ ባሉት ተከታታይ ቀናት የተጎጂ ቤተሰቦች ጉዳዩን መከታተል የሚፈልጉ ውስን ሚዲያዎች ወይም ግለሰቦች ባሉበት እንደዚሁ እንደሚቀጥል ተነግሯል ማለት ነው። የጣና ሐይቅን ከተጋረጠበት የመጥፋት አደጋ ለመታደግ በአማራ ክልል የሚገኙ 6 ዩኒቨርሲቲዎች የጉና ተራራ አካባቢን ለማልማት ስምምነት ተፈራርሟል። በዚህ ስምምነት መሰረት እንግዲህ የደብረ ታቦር፣ የደባርቅ፣ የጎንደር፣ የባህር ዳር፣ የእንጅባራና የደብረ ማርቆስ ዩኒቨርሲቲዎች የተሳተፉ ሲሆን በጉና ተራራ ላይም በጋራ ችግኝ መትከል ችሏል። ጣናን የመታደግ ትብብርና ፍቅር ጉዞ ወደ ጉና የሚል የችግኝ ተከላ መርሃ ግብር ዛሬ በደብረ ታቦር ዩኒቨርሲቲ እንደተካሄደም ተገልጿል።
የጉና ተራራ የ41 ወንዞችና የ77 ምንጮች መገኛ ሲሆን የጣናና የአባይ ገባሮች በሙሉ የሚነሱበትና የምስራቅ አፍሪካ የውሃ ማማ ተብሎ የሚጠቀስ ስፍራ እንደሆነ ተገልጿል። በዚህ ስፍራ ያሉት አርሶ አደሮች አማራጭ የኑሮ መሰረት አለመኖር ለልቅ ግጦሽና እርሻ በመጋለጡ ቦታው ሊራቆት እንደቻለ ነው የተገለጸው። ወደ ጣና ለሚገባው ደደልም ምክንያት እንደሆነ ተጠቅሷል። በመሆኑም ይህንን ስፍራ ማልማት ጣናን መጠበቅ ነው ማለት ነው። በዚህም እንግዲህ ዩኒቨርሲቲዎቹ ተስማምተው ወደ ስራ እንደገቡ ተነግሯል። በመጨረሻም የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ገዢው ፓርቲ የኢትዮጵያ ቴሌኮምን ድርሻ ለመሸጥ እያደረገው ያለው ሂደት ግልጸኝነት የጎደለውና ጥድፊያ የተሞላበት ነው ብሏል። የኢኮኖሚ ዘርፎች ተወዳዳሪነት ዋነኛ ሞተር የሆነን የቴሌኮም ኢንዱስትሪ እንደ ተራ መረጃ ማስተላለፍ ብቻ በማየት ለውጭ ድርጅት ለመሸጥ የጀመረው መንገድ ፍጹም አደገኛና የሀገርን ሕልውና አደጋ ላይ የሚጥል በመሆኑ በአስቸኳይ ሊቆም ይገባል ሲል ኢዜማ ጠይቋል። ቴሌኮም ሲሸጥ ገዢዎቹ ከገዙት መጠን በላይ ተጽዕኖ በማሳደር የድርጅቱና የተግባሩ ባለቤቶች ለመሆን ይጥራሉ ያለው ፓርቲው ይህ በብዙ ሀገራት የታየ ክስተት መሆኑንም ገልጿል። ከኮቪድ-19 በኋላ ዓለም ወደ ምን አይነት ኢኮኖሚያዊ ስርዓት እያመራች እንደሆነ በመገመት በማያዳግት በዚህ ወቅት እንዲህ አይነት ውሳኔዎችን ማስተላለፍ ከትርፉ ጉዳቱ እንደሚያመዝንም የኢዜማ መግለጫ ላይ ተገልጿል። የሚወሰዱ የኢኮኖሚ ማሻሻያ እርምጃዎች አሁን ካለንበት ችግር የሚያወጡን ብቻ ሳይሆኑ የወደፊቱንም ትውልድ የምጣኔ ሀብትና የማህበራዊ ነፃነቱን በምን አይነት መልኩ አደጋ ላይ የማይጥሉ መሆናቸው መረጋገጥ እንዳለበትም ፓርቲው በመግለጫው ላይ አሳስቧል። ከኮቪድ-19 ጋር በተያያዘ የቴሌኮም የአክሲዮን ድርሻ ዋጋ ዓለም ላይ በእጅጉ መውረዱን የሚናገረው ኢዜማ በዚህ ወቅት በሚደረግ privatization የሚገኝ የውጭ ምንዛሬ የቱንም ያህል ቢሆን ገዢ ያጣ ንብረት በሚጣልበት ዋጋ እንደተሸጠ ሊታሰብ ይገባል ብሏል። በመግለጫው ስልጣን ላይ ያለው ገዢ ፓርቲ ያለበቂ ውይይትና ግልጸኝነት በጎደለው መልኩ የኢትዮ ቴሌኮምን ከፊል ድርሻ ለመሸጥ እየሄደበት ያለው ጥድፊያ ከዚህ ቀደም በዓለም ባንክና ዓለም አቀፉ የገንዘብ ተቋም እየተመከሩ የምጣኔ ሀብት ሪፎርም አድርጎ ሉዓላዊነታቸውን ያጡ ሀገራት ከሄዱበት መንገድ ጋር ተመሳሳይ መሆኑንም እንደዚሁ በመግለጫው ላይ አንስቷል። በመሆኑም በቂ ጥናት ሳይደረግና የንብረቱ ባለቤት የሆነው ሕዝብና ወኪሎቹ ሳይመካከሩ በውጭ ጫናና ማባበያ ላይ ተመስርቶ የወሰነውን ውሳኔ በመቀልበስ የኢትዮ ቴሌኮምን ድርሻ ለመሸጥ እየሄደ ያለበትን ሩጫ እንዲገታ ጠይቋል። ከምርጥ ሚዲያ ጋር መልካም ቆይታ።